አቦል ዜና ግንቦት 4 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ተማሪዎችን እንዲበትኑ የታዘዙ ኮሌጆች ይፋ ሆኑ። የኢትዮጵያ ቡና 1 ቢሊዮን ዶላር የውጭ ምንዛሪ በማስገባት ታሪክ ሰራ። በታላቁ ህዳሴ ግድብ ላይ የአሳ እርባታ ሊጀመር ነው። የቻይና አውሮፕላን ተከሰከሰ። ተማሪዎችን እንዲበትኑ የታዘዙ ኮሌጆች ይፋ ሆኑ። በአዲስ አበባ 24 ያህል የግል ከፍተኛ ትምህርት ተቋማት የእውቅና ፍቃድ ባላገኙበት ፕሮግራም ሲያስተምሯቸው የተገኙ ተማሪዎችን እንዲበትኑና ወደ ሌላ የትምህርት ተቋም እንዲያዛውሩ ታዘዙ። እውቅና ሳያገኙ የከፈቱትን የትምህርት ፕሮግራምና ካምፓስ እንዲዘጉም ውሳኔ እንደተላለፈባቸው የትምህርትና ስልጠና ባለስልጣን ለሸገር በላከው መረጃ ተናግሯል። በሌሎች 82 የግል ከፍተኛ ትምህርት ተቋማት ላይ ደግሞ ቀላል የማስጠንቀቂያ እርምጃ ወስጃለሁ ብሏል ባለስልጣን መስሪያ ቤቱ። በሕግ ጥሰት የፈጸሟቸውን ግድፈቶች አርመው በ10 ቀን ውስጥ ሪፖርት እንዲያደርጉም ትዕዛዝ ይደርሳቸዋል ተብሏል። የግል ከፍተኛ የትምህርት ተቋማቱ እርምጃው እንዲወሰድባቸው ምክንያት ሆኗል የተባለው የሕግ ጥሰት ከባለስልጣን መስሪያ ቤቱ እውቅና ፈቃድ ሳያገኙ የትምህርት ፕሮግራም ከፍቶ ማስተማር አንዱ ነው። ካምፓሱ እውቅና በተሰጠበት ህንፃ ላይ አለመገኘት ደግሞ ሌላው ፈጽመውታል የተባለ ጥፋት ነው ተብሏል። የተለያየ እርምጃ የተወሰደባቸው በድምሩ 106 ያህል የግል ከፍተኛ የትምህርት ተቋማት ሲሆኑ ከመካከላቸው ሪፍት ቫሊ ዩኒቨርሲቲ ጉለሌና ለቡ ካምፓስ፣ ኩዊንስ ኮሌጅ ቃሊቲ ካምፓስ፣ ሮያል ኮሌጅ ሰሜን ማዘጋጃ ካምፓስ፣ ስታንዳርድ ኮሌጅ ሳሊተ ምሕረት ካምፓስ፣ ሳሪሳይ ኮሌጅ ገርጂ ካምፓስ፣ ኢንፎኔት ኮሌጅ ፒያሳ ጊዮርጊስ ካምፓስ፣ ሲምባድ ኮሌጅ ጉለሌ ካምፓስ፣ ብራይት ስታር ኮሌጅ 6 ኪሎ ካምፓስ፣ ኢትዮጲስ ኮሌጅ ቦሌ ሚካኤል ካምፓስ፣ ዳማት ሆቴልና ቢዝነስ ኮሌጅ ካራ ካምፓስ ይገኙበታል። እርምጃ ከተወሰደባቸው ኮሌጅ መካከል ገሚሱ የተሰጣቸው የእውቅና ፍቃድ ሙሉ በሙሉ ተሰርዟል። ገሚሶቹ ደግሞ ያለ እውቅና የከፈቱትን የትምህርት ፕሮግራምና ቅርንጫፍ ካምፓስ ዘግተው ተማሪዎችን እንዲያሰናብቱ ትዕዛዝ ደርሷቸዋል ተብሏል። የኢትዮጵያ ቡና 1 ቢሊዮን ዶላር የውጭ ምንዛሪ በማስገባት ታሪክ ሰራ። የኢትዮጵያ ቡና በታሪኩ ለመጀመሪያ ጊዜ 1 ቢሊዮን የአሜሪካ ዶላር የውጭ ምንዛሪ አስገኘ። የኢፌዴሪ የግብርና ሚኒስተር ኡመር ሁሴን ለዚህ ታሪካዊ ላሉት ስኬት እንኳን ደስ ያላችሁ ብለዋል። የቡና ምርት ኢትዮጵያ ለዓለም ገበያ ከምታቀርባቸው የግብርና ምርቶች መካከል ግንባር ቀደም ሆኖ ቀጥሏል። ሀገሪቱ በተለይም ወደ ቻይና የምትልከው የቡና ምርት በከፍተኛ መጠን አድጓል። በፈረንጆቹ 2021 ዓ.ም ላይ ቻይና ከኢትዮጵያ ያስገባቻቸው የቡና ምርት መጠን ከቀደመው ዓመት ጋር ሲነጻጸር በ196% አድጓል። በቅርቡ የኢትዮጵያን ቡና ምርት በቻይና ገበያ የበለጠ ለማስተዋወቅ በተዘጋጀ መድረክ ላይ የሀገሪቱ የቡና ማህበር እንዳስታወቀው በቻይና ከትላልቅ ከተሞች እስከ መለስተኛ ከተሞች የቡና ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እድገት ያሳየ ሲሆን ይህም ለኢትዮጵያ ቡና አምራቾችና ላኪዎች ሰፊ የገበያ ዕድል መፈጠሩ ተመልክቷል። በታላቁ የህዳሴ ግድብ ላይ የአሳ እርባታ ሊጀመር ነው። በታላቁ የህዳሴ ግድብ ላይ የአሳ ማርባት ስራ መፈቀዱን የግብርና ሚኒስቴር አስታወቀ። የአሳ ሀብት ልማት ዕድሎችና ተግዳሮቶችን በተመለከተ የኢትዮጵያ ግብርና ምርምር ኢንስቲትዩት ከዘርፉ ባለድርሻዎች ጋር ማክሰኞ ግንቦት 2 ቀን 2014 ዓ.ም ምክክር ያደረገ ሲሆን በዚህ ወቅትም ኢትዮጵያ ከፍተኛ የአሳ ሀብት ያላት ቢሆንም በተገቢው መንገድ ያልተያዘና ጥቅም ላይ ያልዋለ መሆኑ ተገልጿል። በአሁኑ ወቅት የህዳሴ ግድብን ሳይጨምር በተደረጉ ጥናቶች ኢትዮጵያ በዓመት 94500 ቶን አሳ የማምረት አቅም እንዳላት በግብርና ምርምር ኢንስቲትዩት ተመራማሪ የሆኑት ዶክተር አስቻለው ላቀው ገልጸዋል። ሆኖም በአሁኑ ወቅት እየተመረተ የሚገኘው በዓመት ከ60 ሺህ ቶን ያልበለጠ አሳ መሆኑን አክለዋል። በኢትዮጵያ በአጠቃላይ 200 ያህል የአሳ ዝርያዎች መኖራቸውንና 40 የሚሆኑት ደግሞ በኢትዮጵያ ብቻ እንደሚገኙ ገልጸው ከእነዚህም ውስጥ ስድስቱ ዝርያዎች አሁን ባለው ገበያ ተፈላጊ ናቸው ብለዋል። ነገር ግን ዓመታዊ ምርቱ በቂ ባለመሆኑ የአንድ ሰው ዓመታዊ የአሳ ፍጆታ ከግማሽ ኪሎ ግራም በታች መሆኑን ጠቁመው በሌሎች የአፍሪካ ሀገሮች የአንድ ሰው ዓመታዊ የአሳ ፍጆታ እስከ 12 ኪሎ ግራም መድረሱን ተናግረዋል። በመሆኑም ያሉትን የሰው ሰራሽና ተፈጥሯዊ ሀብቶች በመጠቀም የተሻለ የቁጥጥር ስርዓት ሊኖር እንደሚገባ አክለዋል። አሁን ባለው ሁኔታ ሰው ሰራሽ ግድቦች ከአጠቃላይ ዓመታዊ ምርት ውስጥ 27% የሚሆን ድርሻ እንዳላቸው ገልጸው ይህንንም ለማሳደግ እንደሚገባ አክለዋል። ለዚህም የግድቦች አሰራር ለአሳ ምርት የተመቸ እንዲሆን ማድረግ ያስፈልጋል ብለዋል። ነገር ግን በተለይም ከ10 ዓመታት ወዲህ እየተገነቡ ያሉ ግድቦች በአብዛኛው ለአሳ ምርት ያልተመቹና አሳ ማምረትን ከግምት ውስጥ ያላስገቡ መሆናቸውን፣ በዚህ ምክንያት እስከ 40% የሚሆን የአሳ ምርት እንደሚጠፋ አቶ ሁሴን አብራርተዋል።
አሁን በመገንባት ላይ ከሚገኙ ግድቦች ውስጥ ታላቁ የኢትዮጵያ ህዳሴ ግድብ ለአሳ ምርት የተመቸ መሆኑን ገልጸው በቀጣይ ለትልልቅ ኢንቨስተሮች ፍቃድ እንደሚሰጥ ተናግረዋል። አሁን ባለበት ሁኔታ ግን በአነስተኛ ደረጃ የአሳ ማርባት ስራ መፈቀዱን ገልጸዋል። የቻይና አውሮፕላን ተከሰከሰ። በቻይና በደረሰ የአውሮፕላን አደጋ በ25 ሰዎች ላይ ጉዳት ደረሰ። ደቡብ ምዕራብ ቻይና ቾንግኪንግ አንድ የመንገደኞች አውሮፕላን በመነሳት ላይ እያለ ከመንደርደሪያው በመውጣቱ 25 ሰዎች ላይ ጉዳት መድረሱ ተሰማ። አደጋው ከደረሰ በኋላ መንገደኞቹን ሙሉ በሙሉ ከአውሮፕላን የማስወጣት ስራ የተሰራ ሲሆን ጉዳት የደረሰባቸው ለሕክምና ወደ ሆስፒታል መወሰዳቸው ተገልጿል። ንብረትነቱ የቲቤት አየር መንገድ የሆነው አውሮፕላን በውስጡ 113 መንገደኞችንና 9 የበረራ አባላትን አሳፍሮ ነበር ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።